ባታምኑም ተንቀናል፣ ተደፍረናል፣ በቁም ሞተናል። ሁሉም ነገር ወደ ጦር ግንባር፣
ሁሉም ነገር ወደ ጦር ግንባር።
እናሸንፋለን፣ እናሸንፋለን፣ ኢትዮጵያ ትቅደም፣
እናሸንፋለን፣ እናሸንፋለን። ኢትዮጵያ ትቅደም።
እናት ሀገር ወይም ሞት!
እናት ሀገር ወይም ሞት!
እናሸንፋለን፣ ክብር ለካራማራ ሰማዕታት!
እናሸንፋለን። ክብር ለካራማራ ሰማዕታት!
ክብር ለካራማራ ሰማዕታት!
ክብር ለካራማራ ሰማዕታት!
ሰላም ጤና ይስጥልን። የምታዳምጡት አዲስ ቅመም መረጃን ነው። ዕለቱን ምን ተሰማ፣ ምን ተከሰተ፣ እግረ መንገዶን ገብቶ የሚኮመኩሙት ምጥን መረጃ ነው። ዛሬ ቅዳሜ የካቲት 26 ሩሲያ በዩክሬን ላይ ወረራ ከከፈተች እነሆ 10ኛ ቀን አስቆጥሯል። ታዲያ የዩክሬን ትኩሳት አሁናዊ መረጃ ምንድን ነው? በሰዓቱ ምን ተከሰተ? ፈጣን መረጃውን እንሆ ብለናል። የአገር ውስጥ የሰዓቱን መረጃም አካተናል። ሊተኮርባቸው የሚገቡ ጉዳዮች ብቻ በጥቅላችን ይዘናል። ታዲያ ለመረጃ ፍለጋ የሚጓዙትን ርቀት አሳጥረን ከክምር የመረጃ ገለባ ዋናውን ቁም ነገር ሰፍረን ይዘናል። ዜሌንስኪ ከዩክሬን ወጥቷል፣ ፖላንድ አሜሪካ ኤምባሲ ውስጥ ተደብቋል ሲባል ከአንድ ምንጭ መሰማቱን፣ ዜሌንስኪ በበኩሉ አለሁኝ አልወጣሁም ሲል ቪዲዮ መለቀቁ ታይቷል። በተያያዘ ዜሌንስኪ ኔቶን ደካማና በራስ መተማመን የሌለው ሲል ሙልጭ አድርጎ መሳደቡን ምክንያቱ ምን እንደሆነ እነግራችኋለን። ራሽያ መከላከያን የሚናገር ውሸት የሚያስወራበት ካለ 15 ዓመታት እቀፈድደዋለሁ ስትል አዲስ ሕግ ማውጣቷን፣ ፌስቡክ በራሽያ መታገዱን እንዲሁም የአሜሪካ ምክትል ፕሬዝዳንቷ ወደ ጦርነቱ ቀጠና ሊያመሩ መሆኑን ከዩክሬን መረጃዎች መራርጠናል። ከሀገር ውስጥ ዛሬ ህወሓት በዛ ያለ ታጣቂውን ወደ ኤርትራ ድንበር ማስጠጋት መሰማቱን እናሰማለን። የዛሬውን የካራማራ ታሪካዊ ድል እናነሳለን። በትግራይ የጥቁር ገበያ የደራለት የዕቃ ሽያጭና ገንዘብ ሾልኮ ማስገባቱን እንመለከታለን። ታዲያ በመረጃችን ከተደሰቱ ቤተሰብ እንድንሆን subscribe ማድረግ አያንስብንም። ቁልፉን ጫን ብለው እኛም እንበርታ፣ እርሶም የተቀመመ መረጃን ያድምጡ እንላለን። ወደ መረጃው እንግባ። ራሽያ ዜሌንስኪ ፖላንድ አሜሪካ ኤምባሲ ውስጥ ተደብቋል ስትል፣ ዜሌንስኪ በአንጻሩ አሁንም ዩክሬን ነኝ ሲል ቪዲዮ ለቋል። የዩክሬን መንግስት ተቃዋሚ ድርጅት ዜሌንስኪ ፖላንድ አሜሪካ ኤምባሲ ውስጥ ናቸው አለ። ተቃዋሚው ዜሌንስኪን ኪየቭ ከተማ ውስጥ ፈልገን አጥተነዋል፣ ልናገኘው አልቻልንም ሲሉ ተናግረዋል። ፕሬዝዳንት ዜሌንስኪ በዩክሬን ዋና ከተማ የሉም፣ ኪየቭን ከለቀቁ ሰንብተዋል ብለዋል። በፖላንድ አሜሪካ ኤምባሲ ውስጥ ተደብቀው ነው ያሉት። የሚሰጡት መግለጫም ዩክሬን እንዳሉ ተደርጎ ከፖላንድ የአሜሪካ ኤምባሲ ነው የሚተላለፈው ሲል ኤኤስቢ ሚሊታሪ ኒውስ የተሰኘ የራሽያ ዩክሬን ጦርነት የሚዘግበው ሚዲያ ይፋ ባደረገው መረጃ ይህንን የዩክሬን ተቃዋሚ ድርጅት መረጃ አካፍሏል። ዜሌንስኪ ቀደም ሲል ከአሜሪካ ከሀገር እናስወጣ ጥያቄ ቀርቦለት እንዳልተቀበለውና እኔም ምክትሌም ባለስልጣኖችም ሁላችንም ዩክሬን ነን፣ ዩክሬንን ጥለን የትም አንሄድም ሲሉ ተደምጦ ተደንቆም ነበር። አሁንም በተቃዋሚ ሚዲያና በራሽያ ለወጣው በአገር የሉም መረጃ ዜሌንስኪ በቪዲዮ አስተባብሏል። እዚሁ ኪየቭ ቢሮ ውስጥ ነው ያለው ሲሉ ከጀርባ የቢሮአቸውን ምስል እያሳዩ መልስ ሰጥተዋል። ራሽያ በመከላከያዋ ላይ ውሸት የሚያስነግሩ በ15 ዓመት እስር ልትቀጣ ነው። የሩሲያው ፕሬዝዳንት ቭላዲሚር ፑቲን የአገራቸውን ጦር ሰራዊት የተመለከተ ሐሰተኛ መረጃን በሚያሰራጩ ላይ ከባድ ቅጣትን የሚጥል ሕግ ተግባራዊ እንዲሆን ፈርመው አጸደቁ። ሩሲያ በዩክሬን ላይ የከፈተችውን ወረራ ተከትሎ በተለያዩ መገናኛ ብዙሃን ላይ የሚሰራጩ መረጃዎችን ለመቆጣጠር በረቀቀው በዚህ ሕግ በሩሲያ ጦር ላይ ሐሰተኛ መረጃን ያሰራጩ ሰዎች እስከ 15 ዓመት በሚደርስ እስር ሊቀጡ ይችላሉ። ይህ ሕግ በፕሬዝዳንቱ ተፈርሞ ተግባራዊ ከመሆኑ በፊት ሐሙስ ዕለት ለሩሲያ ምክር ቤት አባላት ቀርቦ በሙሉ ድምፅ መጽደቁ ተነግሯል። የሩሲያ መንግስት ዩክሬን ውስጥ የሚካሄደውን ጦርነት ልዩ ወታደራዊ ዘመቻ እያለ የሚጠራው ሲሆን ዘመቻውን ወረራ ወይም ጦርነት ብሎ የሚጠሩ በርካታ የሩሲያ መገናኛ ብዙሃን እንዲዘጉ ተገደዋል። ይህንንም ተከትሎ ቢቢሲን ጨምሮ በርካታ ዓለም አቀፍ መገናኛ ብዙሃን ሩሲያ ውስጥ የሚያከናውኑትን ስራ እያቋረጡ ነው። ፕሬዝዳንት ፑቲን ሐሰተኛ መረጃን በተመለከተ ካሳለፉት ሕግ በተጨማሪ በሩሲያ ላይ ማዕቀብ እንዲጣል ጥሪ የሚያደርጉ ሰዎች ላይ ቅጣት ወይም እስርን የሚወስን ሕግም ተግባራዊ እንዲሆን አጽድቀዋል። ኔቶ በራሱ የማይተማመን ደካማ ነው ሲሉ ዜሌንስኪ ተሳደቡ። ፕሬዝዳንቱ ለሕዝባቸው በቴሌቪዥን ባስተላለፉት መልእክት ምዕራባውያን መሪዎች ሩሲያ አገራቸውን ልትወር መሆኗን ያውቁ እንደነበር ገልጸው ፑቲን ከተሞቻቸውን በቦምብ እንዲደበድቡ ፈቅደዋል ሲሉ ወቅሰዋቸዋል። በዩክሬን ላይ ጥቃት እንደሚፈጸምና ጉዳትም የማይቀር መሆኑን እያወቀ ኔቶ ሆን ብሎ የዩክሬንን ሰማይ ለበረራ ዝግ እንዳይሆን አድርጓል ሲሉ ዜሌንስኪ ከዋና ከተማዋ ኪየቭ በቪዲዮ በተላለፈው መልእክታቸው ተናግረዋል። የኔቶ መሪዎች ዛሬም ከበረራ ነጻ የሆነ ቀጠና ውሳኔን ባለማሳለፋቸው ምክንያት ተጨማሪ የዩክሬን ከተሞችና መንደሮች በቦምብ እንዲደበደቡ ፈቅደዋል። አርብ ዕለት በቤልጅየም ብራስልስ ውስጥ የኔቶ ዋና ጸሐፊ የንስ ስቶልተንበርግ በዩክሬን ውስጥ እየታየ ያለውን ሁኔታ አሰቃቂ መሆኑን ቢገልጹም ኔቶ በምድርም ሆነ በአየር ወደ ዩክሬን የመግባት ፍላጎት እንደሌለው አመላክተዋል። ለዚህ የኔቶ ውሳኔ ምዕራባውያን ባለስልጣናት እንደ ምክንያትነት የሚያስቀምጡት ከበረራ ነጻ የሆነ ቀጠና ከተከለከለ የኔቶ አውሮፕላኖች ጥሰት በሚፈጽሙ የሩሲያ ተዋጊ አውሮፕላኖች ላይ ጥቃት መሰንዘር ይችላሉ። ይህ ደግሞ ሶስተኛውን የዓለም ጦርነት ሊቀሰቅስ ይችላል የሚል ስጋት አላቸው። ዜሌንስኪ ታዲያ በዚህ እጅግ የተበሳጩ ሲሆን በራስ መተማመን ማጣት ነው፣ ኔቶ ደካማ ነው ሲሉ ኔቶን የዘለፉ ሲሆን በዩክሬን ለሚደርሰው ጉዳት ግማሹን ኃላፊነት የሚወስደው ኔቶ ነው ሲሉ ተደምጠዋል። ሩሲያ ፌስቡክንም አግዳለች። ሩሲያ በሀገሯ ውስጥ ፌስቡክ የተሰኘው የማህበራዊ ሚዲያ አገልግሎት እንዳይሰጥ ሙሉ በሙሉ ዘግተዋለች። ሩሲያ ከጥቅምት 2020 ጀምሮ ቢያንስ 26 ጊዜ በሚሆን የሩሲያ ሚዲያዎችና የመረጃ ምንጮች ላይ መድሎ መፈጸሙን ገልጻለች። በተጨማሪም በቅርብ ጊዜ ከክሬምሊን ጋር የተቆራኙ የሚዲያ ምንጮች አርቲ ኒውስ እና ስፑትኒክ ኒውስ በመላው አውሮፓ እንዲገደቡ መደረጉን አመላክታለች። ይህንንም ተከትሎ ሩሲያ ፌስቡክን ሙሉ በሙሉ በምድሯ ላይ አገልግሎት እንዳይሰጥ ዘግተዋለች። የአሜሪካ ምክትል ፕሬዝዳንት ካሚላ ኔቶን ለማጠናከር በሚል ወደ አውሮፓ ልትጓዝ ነው። ፖላንድና ሮማንያን በሚቀጥለው ሳምንት ተገኝታ ትጎበኛለች ተብሏል። የአሜሪካ የመጀመሪያዋ ሴት ምክትል ፕሬዝዳንት የሆነችው ካማላ ሃሪስ ለኔቶ ድጋፍ ለማሳየትና የራሽያን ወረራ ለመቃወም በአውሮፓ የዩክሬን ጎረቤት በሆኑት ፖላንድና ሮማንያ እንደሚገኙ አስታውቀዋል። በሚቀጥለው ረቡዕ በሚጀመረው ጉብኝት የዋርሶው ዋና ከተማን እንዲሁም ቡቻሬስትንም ይጎበኛሉ ተብሎ ይጠበቃል። የምክትል ፕሬዝዳንቷ ጉዞ የኔቶን ህብረት ጥንካሬ የሚያሳይ፣ አሜሪካ ከራሽያ በሚነሳ ስጋት ኔቶን ሙሉ በሙሉ እንደምትደግፍ ታሳይበታለች ተብሏል። ዩክሬንን ከጦርነቱ መልስ በደህንነት፣ በጸጥታ፣ በኢኮኖሚና ሰብአዊ እርዳታ እንዴት መደገፍ እንዳለባትም ምክትል ፕሬዝዳንቷ ከሀገራቱ ጋር ይነጋገራሉ ተብሏል። ህወሓት ከፍተኛ ቁጥር ያለው ታጣቂ ወደ ኤርትራ ድንበር አስጠጋ ተባለ። ህወሓት ከፍተኛ ቁጥር ያለው ጦሩን ወደ ኤርትራ ድንበር አስጠግቷል። ይህን የተረዳው የኤርትራ ወታደር ከፍተኛ ቁጥር ያለው እግረኛና ሜካናይዝድ ጦር በተጠንቀቅ እንዲቆም ትዕዛዝ አስተላልፏል። የኤርትራ መከላከያ ኃላፊ ጀነራል ኤፍሬም ስብሃቱ ወያኔ አንድ ጥይት ወደኛ ከተኮሰች ያኔ እንዳትምሯቸው ብለው ቀጭን ትዕዛዝ ለጦሩ አስተላልፏል ሲል አንድ የመረጃ ምንጭ አጋርቷል። የአፋሩና የአማራው ወረራ አልሰምር ሲለው ህወሓት ሌላ ማታገያ እየፈለገ ይሆናል። ካለ ጦርነት መኖር ለቡድኑ ህልውና አስጊ ነው ሲሉ ተንታኞች ይናገራሉ። የሰላም ጊዜ ኦዲት ይኖራል። የሰላም ጊዜ ማን ሞተ ማን ተረፈ ያስገመግማል። ይሄ ለህወሓት አያዋጣውም። አሁንም መቀጠል ካለበት ጥያቄ በማይነሳበት ጦርነት ውስጥ አሁን መዋጋት ነው እያለ መቀጠል ነው ሲሉም ይደመጣሉ። ታዲያ መረጃው እውነት ከሆነ ወደ ኤርትራ ሌላ ጦርነት ማማተሩ ዓላማው ይሄው ይሆናል ተብሏል። ከትግራይ አልወጣንም። በትግራይ ዶላር በ35 ብር እየተመነዘረ ነው። የገንዘብ ደላሎች ከ100 ብር 35 ብር ይወስዳሉ ተባለ። ህዝቡ ጥሬ ገንዘብ ለማግኘት ሲል ንብረቱን ሸጦ ጨርሷል የሚል መረጃ ወጥቷል። ባንክ በመደበኝነት በሌለበት በትግራይ ግብይት እንዴት ነው? ለኑሮ ለአንጀት የሚሆን ነገር ከየት እንዴት ይሸመታል የሚለው ከባድ ጥያቄ ነው። በትግራይ ያለው አቅም ያለው ሰው እንኳን ባንክ ያለውን ብር ማንቀሳቀስ ከቆመ ዓመት አልፎታል። ታዲያ የትግራይ ህዝብ ጥሬ ገንዘብ ለማግኘት የሚችለው ንብረት በመሸጥ ብቻ ነው። በዚህ ሁኔታ እንዴት ዓመት ከረመ ሲባል ከእርዳታ ባለፈ ንብረቱን እየመነዘረ መሆኑ ተነግሯል። እሱም ዕድሜ ለህወሓት በገዛ እጁ በጦርነት በር እየጠረቀመ እንዳይደርስ አድርጓል። ህወሓት ከአፋርና ከአማራ የዘረፈው የትየለሌ እህልና ቁሳቁስ ለህዝቡ አንዳችም አይደርስም። ህወሓት ወታደሩን ለመቀለብ ሲል የዘረፈውንና ከእርዳታውም ግማሹን ያግታል። ታዲያ ህዝቡ ንብረት መሸጥ የመጨረሻው አማራጭ ሆኗል። የትግራይ ክልል ነዋሪዎች የባንክ አገልግሎት በመቋረጡ ጥሬ ገንዘብ ለማግኘት ሲሉ ውድ ንብረቶቻቸውን እየሸጡ እንደሆነ የዶቼ ቬለ ዘገባ አስደምጧል። ገንዘብ ማግኘት ታዲያ ንብረትም ሸጦ ቀላል አይደለም። ገዢና አገናኝ ደላላ ግማሽ ከብሩ ይቆርጣል። ወደ ትግራይ ግለሰቦች ከሚላክ 100 ብር ላይም ገንዘብ አስተላላፊዎች 35 ብር እንደሚቆርጡ ነው ለታደለው የቀረው 65 ብር የሚደርሰው፣ እሱም እሰየው ነው ሲል ዘገባው ጠቁሟል። በመቀሌ አንድ የአሜሪካ ዶላር በጥቁር ገበያ ከብሔራዊ ባንክ መደበኛ ምንዛሪ ተመን ባነሰ ከ35 ብር እስከ 40 ብር ድረስ ይመነዘራል። ይሄ የጥቁር ገበያ ዋጋ ግራ ቢያጋባም በክልሉ የብር መጠን ባለመኖሩ ነው ተብሏል። በተያያዘ መረጃ ከሰሞኑ ከ7000 በላይ የመቀሌ ዩኒቨርሲቲ መምህራንና ሰራተኞች ለአንድ ዓመት ያህል ደሞዝ እንዳልተከፈላቸው መናገራቸው ተዘግቦ ነበር። ለዜና ምንጩ ቃላቸውን የሰጡ የዩኒቨርሲቲ መምህራን ደሞዝ ባለማግኘታቸው ከነ ቤተሰቦቻቸው ከባድ ችግር ላይ እንደወደቁ ገልጸው ችግራቸውን ለማቃለል መንግስታዊ ባልሆኑ ድርጅቶች የተቀጠሩና ህወሓትን የተቀላቀሉ አንዳንድ መምህራን እንዳሉ ተናግረዋል። ትምህርት ሚኒስቴር በበኩሉ ከትግራይ ክልል ሸሽተው የወጡ የዩኒቨርሲቲ መምህራንን በሌሎች ከፍተኛ ትምህርት ተቋማት እንደመደበና ከክልሉ ላልወጡት ግን ምንም ማድረግ የሚችለው ነገር እንደሌለ ገልጦ ነበር። ይሄ ቀውስ መቼ ያበቃ ይሆን የሚያስብል ችግር ነው። የካቲት 26 1970 ዓ.ም የካራማራ ድል። የሶማሊያው መሪ ዚያድ ባሬ ታላቋ ሶማሊያን መሰረታለሁ በሚል ቅዠት ኢትዮጵያን በመውረሩ ህዝቡ ለሀገሩ ዳር ድንበር ዘብ እንዲቆም ጓድ ሊቀመንበር መንግስቱ ኃይለማርያም ሚያዝያ 4 ቀን 1969 ዓ.ም በቴሌቪዥን መስኮት ቀርበው ጥሪ አስተላለፉ። ታፍራና ተከብራ የኖረችው ኢትዮጵያ ተደፍራለች። ለብዙ ሺህ ዓመታት አስከብሮን የኖረው አኩሪ ታሪካችን በዚህ አብዮታዊ አዲስ ትውልድ መጉደፍ የለበትም። አገር ወዳድ ኢትዮጵያውያንና ኢትዮጵያውያት፣ የኢትዮጵያ ህዝብ ለክብርህ ነፃነትህን ለመድፈር አገርህን ለመቁረስ የተጀመረው ጣልቃ ገብነትና ወረራ ከመለዮ ለባሹ ጋር ተሰልፈ ለመደምሰስ የምትዘጋጅበት ጊዜ አሁን ነው።
ተነስ፣ ታጠቅ፣ እናሸንፋለን። ከዚህ በኋላ የኢትዮጵያ ሕዝብ ዳር እስከ ዳር ገንፍሎ ተነስቶ በ3 ወር ጊዜ ውስጥ ታጠቅ ተብሎ በተሰየመው ማሰልጠኛ ቦታ ሰልጥኖ ከኩባ፣ በሶቪየት ህብረትና ምስራቅ ጀርመን እንዲሁም የመን ጋር በጋራ በመሆን ትልቁን የካራማራ ድል ተጎናጸፉ። በጦርነቱ በኢትዮጵያ ወገን 18200 ኢትዮጵያውያን ሞተዋል። 29100 ቆስለው 7 የተማረኩ ሲሆን 100 የመናውያንና 163 የኩባ ተወላጆች ለኢትዮጵያ ሕይወታቸውን ሰጥተዋል። በሶማሌ በኩል ደግሞ 15900 ሞተዋል። 26000 ቆስለው 1785 ተማርከዋል። ከካራማራ ድል በኋላ ኢትዮጵያን ወርሬ ታላቋን ሶማሊያን መሰረታለሁ የሚለው ዚያድ ባሬ አይቀጡ ቅጣት ተቀጥቶ ሶማሊያን እስከ መፍረስ ደረጃ ደረሳት። ኢትዮጵያን ነክቶ የቀጠለ አንድም ትዕቢት የለም። ታሪክ ምስክር ነው። እናም በዛሬዋ ቀን የተፈጸመው ቀንዲል ታሪክ ይህ ነው። የካራማራ ድል በብዙ ጦርነቶች መሃል ለዚያውም በሀገር ውስጥ ውጊያ ላይ የነበሩት ትህነግ፣ ኢህአፓ ጭምር ሶማሊያን አግዞ ደርግን ይወጋበት በነበረበት ጊዜ ሀገር ወዳድ ኢትዮጵያውያን ሕይወታቸውን ገብረው ዳር ድንበራቸውን በደም መስዋዕትነት ያስከበሩበት ቀን ነው። ማን ይፈራል ሞት፣ ማን ይፈራል ለእናት ሀገር ሲባል። ዘላለማዊ ክብር ለኢትዮጵያ ዳር ድንበር መከበር ለተዋደቁት ሁሉ። ታዲያስ መረጃውን እንዴት አገኙት? ይመጥናል እንደምትሉ አንጠራጠርም። አዲስ ቅመም መረጃ፣ አዲስ መረጃ እየቀመርን ወደ እናንተ እንመለሳለን። የነገ ሰው ይበለን። ከወደዱን subscribe፣ like ያድርጉ። እኛም ለእርሶ እንትጋ፣ እርሶም ያድምጡን። ሰናይ ዕለተ ቅዳሜ ተመኘን።